የመረጃ መረብ ደህንነት ኤጀንሲ በ2014 ዓ.ም 6 ወራት ከ3400 በላይ የሳይበር ጥቃቶች መድረሳቸውንና ከእነሱ ውስጥ 96% መክሸፋቸውን አስታውቋል።
እነዚህ የሳይበር ጥቃቶች በአብዛኛው እንደ ባንክና ኢንሹራንስ ባሉ የፋይናንስ ተቋማት ላይ የተሰነዘሩ መሆናቸውን ያነሳው ኤጀንሲው፣ ባልተለመደ ሁኔታ የማይክሮ ፋይናንስ ተቋማት ላይም ጥቃት የተሰነዘረ ቢሆንም እንኳን መከላከል ተችሏል ነው ያለው።
እንዲሁም ከፋይናንስ ተቋማት ባሻገርም ሚዲያዎች፣ አገልግሎት ሰጪ ተቋማትና የትምህርት ተቋማት መሰል የሳይበር ጥቃት ሙከራ እንደተደረገባቸው የገለጸው ተቋሙ አሁን ላይ የመከላከል አቅሙን ከፍ ማድረጉንም አስታውቋል።
በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው፣ እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው። ይሄ የ attack mitigation ነው የሚባለው። ከዚህ ጋር ተያይዞ ከፍተኛ እድገት የታየበት የበጀት ዓመትም መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ወደ 4% አካባቢ የሚሆኑት either ወደ ቦታቸው መመለስ አልቻልንም ወይም ደግሞ ጥቃት አድርሰዋል። እንደገና ወደ አገልግሎት መመለስ ያለባቸው 4% አካባቢ ይጠጋሉ።
ባለፉት 6 ወራት የሳይበር ጥቃት ለመፈጸም የመሰረተ ልማት ቅኝት ያደረጉ አካላት ከ33% በላይ የሆነውን ድርሻ ሲይዙ፣ የድረገጽ ጥቃት ሙከራ ደግሞ 25% ነበር የተባለ ሲሆን፣ ሰርገው ለመግባት የሞከሩ 21%፣ የማልዌር ጥቃት የሞከሩ ደግሞ 19% ድርሻ ነበራቸው ተብሏል።
የሳይበር መሰረተ ልማት ማቋረጥ ላይ 10 ያክል ጥቃቶች መፈጸማቸው ሲነገር፣ ስምንት የተቋማት የማህበራዊ ትስስር ገጾችም ተጠልፈው እንደነበርና በኤጀንሲው የታወቁ ሁለት የኦንላይን ማጭበርበሮችም የዚሁ ሙከራ አካል እንደነበሩም ተነግሯል።
የመንግስትም ሆነ የግል ተቋማት የሰራተኛና የአመራር ቅይይር ሲፈጽሙ እንደ ቋሚ ንብረት ሁሉ የማህበራዊ ትስስር ገጾቻቸውን ኦዲት አስደርገው መረካከብ ይጠበቅባቸዋል የተባለ ሲሆን፣ በቅርቡ የተመዘበረውን የዋልታ ሚዲያና ኮሚኒኬሽን የማህበራዊ ሚዲያ መነሻ በማድረግ የጥንቃቄ መልእክት ተላልፏል።
ኦዲትም ስናደርግ ያገኘነው አንዱ super admin ያለው United States of America ነው። ሶስቱ admin ኦች ያሉት ኢትዮጵያ ውስጥ፣ ከዛ በተጨማሪ editor ኦች አሉ። ስለዚህ ያ super admin ያንን account አሳልፎ የማይሰጥበት ምንም አይነት ምክንያት የለም ማለት ነው። ስለዚህ አንዱ scenario ሀብትን በአግባቡ ባለመረካከብ ኃላፊዎች ሀብቱ በማን እጅ እንዳለ፣ በማን እጅ እንደሚተዳደር የማድረግ ኃላፊነት እንዳለባቸው፣ ምናልባትም ይሄ እንግዲህ አዲስ scenario ስለሆነ ባለማወቅም ሊሆን ይችላል። ስለዚህ አገልግሎቱ እስከተገኘ ድረስ፣ post እስከተደረገ ድረስ ሰላም ነው ብለን መቀመጥ ስለሌለብን ከኃላፊዎች ጀምሮ በየደረጃው ያለው አመራር እና ይህንን የሚከውኑና access የተሰጣቸው ባለሙያዎች ጭምር ኃላፊነት እንዳለባቸው ማስገንዘብ ያስፈልጋል ማለት ነው።